የዩቲዩብ ቤተሰቦቻችን፣ አሁን የደረሰን ሰበር መረጃ አለ። እንግዲህ መንግስት ለ63 ጉዳያቸውን በህግ ሲከታተሉ ለነበሩ ተጠርጣሪዎች ምህረት ማድረጉን የፌዴራል ጠቅላይ አቃቤ ህግ አስታውቋል። የፌዴራል ጠቅላይ አቃቤ ህግ በምህረቱ ዙሪያ መግለጫ ሰጥቷል። ይህም ክሱ እንዲቋረጥላቸው ከተደረጉ ግለሰቦች መካከል በሙስና ወንጀል የተጠረጠሩ ግለሰቦች፣ ከሲዳማ የህዝበ ውሳኔ ጋር በተያያዘ ግጭት የፈጠሩ እንዲሁም ከሶማሌ ግጭት ጋር በተገናኘ የተጠረጠሩ ግለሰቦችም ይገኙበታል ተብሏል። በተጨማሪ ከተለቀቁት መሀል ከሜቴክ የሀገር ሀብት ምዝበራና ከሰኔ 15ቱ ኩነት ጋር በተያያዘ ተይዘው የነበሩ ተጠርጣሪዎች የሚገኙበት ሲሆን እነዚህ ግለሰቦች ክሳቸው የተቋረጠላቸው የሀገር ደህንነትና የሀገር ሰላም ለማረጋገጥ ተብሎ እንደሆነም ነው የተገለጸው። ክሳቸው እንዲቋረጥ የተደረጉት ግለሰቦች ዝርዝራቸው ለጠቅላይ ሚኒስትሩ ቀርቦ ውሳኔ እንደተሰጠውም ተገልጿል። አድማጮቻችን፣ ክሳቸው የተቋረጠላቸው ግለሰቦች ሙሉ ስም ዝርዝር እንደደረሰን በዚሁ በዩቲዩብ ቻናላችን የምናቀርብላችሁ ይሆናል። አሁን ግን ውድ አድማጮቻችን በጉዳዩ ዙሪያ ከመንግስት የተሰጠውን መግለጫ እንደሚከተለው አቅርበንላችኋል። ተከታተሉት።
መንግስት አቋም የያዘበት ሁኔታ ነው ያለም። በተቋማችን ደረጃም ይህ በስፋት እየተሰራ ያለበት ሁኔታ አለ። በተጨማሪም የህገወጥ የጦር መሳሪያ፣ የህገወጥ የንግድና የታክስ ማጭበርበር ወንጀሎች ላይ የተሳተፉ አካላትን በዝርዝርና በጥናት ተለይቷል። እነዚህ ወንጀል ድርጊት ላይ የተሳተፉ ተጠርጣሪዎችንም በህግ ፊት ለማቅረብ የተጀመሩ ስራዎች አሉ። እሱ ተጠናክሮ ይቀጥላል። በቅርቡም በርካታዎቹ በዚህ ሂደት ውስጥ ያሉ አካላት በህግ ፊት እንዲቀርቡ፣ በቁጥጥር ስር እንዲውሉ በፌዴራል ፖሊስና አጠቃላይ የሚመለከታቸው አካላት በጋራ በቅንጅት እየሰራን ያለንበት ሁኔታ ነው ያለው። እነዚህ አጠቃላይ ተደማምረው ሲታይ የህግ የበላይነትን ከማስጠበቅ አንጻር መንግስት ቁርጠኛ አቋም ይዞ በርካታ ተግባራትን እየሰራ ያለበት ሁኔታ ነው ያለው። በቅርቡም እንደዚሁ የምንሰራቸውን ስራዎችን በዝርዝር በዚህ ሂደት ላይ የተሳተፉ አካላት እነማን እንደሆኑ እና በምን አግባብ እንደተሳተፉ እንደቀረቡ ዝርዝር መግለጫዎችን የምንሰጥበት ሁኔታ ነው ማለት ነው ምኖረን። ከዚህ በተጨማሪ ዛሬ በጠራናችሁ አግባብ በተለይም ከዚህ ቀደም በተለያዩ ወንጀል ድርጊቶች ተጠርጥረው ያሉ ማስረጃም ምርመራም ተጣርቶ ክስም የተመሰረተባቸው በተለያዩ ደረጃ የሚገኙ ትላንትና የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ሲገልጹ እንደነበረው 60 ተጠርጣሪዎች ተጨማሪ ዛሬ ባለን ተጨማሪ መረጃ 63 ዛሬ 3 ነው ተጨምረው፣ ትላንትና የነበረው ቁጥር 60 ነው ትክክለኛው ሲገለጽ የነበረው። ዛሬ ደግሞ ተጨማሪ 3 አካላትን ጨምረናል፣ ወይም 3 ግለሰብ በመጨመር 63 ተጠርጣሪዎች ክሳቸው እንዲቋረጥ የተደረገበት ሁኔታ ነው ያለው። ይህ ክስ መቋረጥ ማለት ምንድን ነው የሚለው በኋላ በዝርዝር አቶ ፍቃዱ እና አጠቃላይ ሂደቱ ላይ በዝርዝር ሀሳብ የሚሰጡበት ነው። ነገር ግን ይህን ስናደርግ ለሀገራዊ አንድነት እንዲሁም ለለውጡ የሚኖረውን ፋይዳ ከግምት ውስጥ በማስገባት ለሕዝብና ለመንግስት ጥቅም ሲባልና አንዳንድ ጊዜም ደግሞ ተጠርጣሪዎቹ በወንጀል ውስጥ የሚኖራቸውን ሚናና ክብደቶችን በግንዛቤ ውስጥ በማስገባት እነዚህ አካላት ክሳቸው እንዲቋረጥ ተደርጓል። ክሳቸው ከተቋረጡባቸው አካላት መካከል በሙስና ወንጀል በተለይም ከሜቴክ ጋር በተያያዘ የተወሰኑ፣ ከሰብአዊ መብት ጥሰት ጋር የተጠረጠረው ነገር ግን የአመራርነት ሚና የሌላቸው የተወሰኑ አካላት፣ ከሰኔ 15 ቀን 2011 ዓ.ም ከከፍተኛ አመራር ግድያ ጋር ተጠርጥሮ ጉዳያቸው እየታየ ያለው የተወሰነ፣ ከሲዳማ ቤንሻንጉልና የሶማሊያ ክልል ግጭት ጋር በተያያዘ የተወሰኑቱ አንዳንዶቹ ክሳቸው እንዲቋረጥ የተደረገበት ሁኔታ ነው ያለው። የዚህ ክስ ማቋረጥና አጠቃላይ በተለይ ከተለያዩ ድንበር ተሻጋሪ ግጭቶች ጋር ተያይዞ ዝርዝር ጉዳዮች ያለንበትና አሁን የደረስንበት ደረጃን በተመለከተ አቶ ፍቃዱ ጸጋ የተወሰነ ሀሳብ የሚሰጡን ይሆናል።
አቶ ዝናቡ እንዳስቀመጠው ያው እንደ ተቋም የህግ የበላይነትን ከማስከበር አንጻር ዘርፈ ብዙ ስራዎች ሲከናወኑ ቆይተዋል። ፈተናዎቻችንም ይታወቃሉ። ምናልባት ይህ መግለጫ በሚሰጥበት ወቅት የተለየ ነገር አለ ተብሎ የሚነገር ከሆነ አንዱ ቅድም እንደተባለው ምክትል ጠቅላይ ሚኒስትሩ በመሩት መድረክ ላይ የክልል ፕሬዚዳንቶች፣ የፖሊስ ኮሚሽነሮች፣ የጠቅላይ አቃቤ ሕግ ኃላፊዎች፣ የጸጥታና የደህንነት ኃላፊዎች ባሉበት ያሉብን ውስንነቶች ምን እንደሆኑ እንደ ተቋም የህግ የበላይነትን ከማስከበር አንጻር ያጋጠሙ ችግሮችን ከነዚህ አካላት በተለይም ከመንግስት የፖለቲካ አመራሩ ያሉትን እጥረቶች፣ ያልተደረጉ ድጋፎች በማንሳት ዝርዝር ግምገማ ተደርጓል። በግምገማው መሰረት ስራ ባለመስራት ያው ዞሮ ዞሮ ወንጀል በብዙ መንገድ ነው ያለው። አንዱ የመንግስት አካል የተጣለበትን ኃላፊነት ባለመወጣት የሚጠየቅበት ነው። ወንጀል ፈጻሚ ደግሞ በፈጸመው የሚጠየቅበት ነው እና በወቅቱ የህግ የበላይነትን የማስከበሩ ስራ የመንግስት የመጀመሪያ ዋነኛው ስራ መሆኑ መግባባት ላይ የተደረሰበትና ያን ተከትሎም እንደ ተቋም መግለጫ የወጣበት ሁኔታ መሆኑ ይታወቃል። ከዛ በኋላ ወደ ክልል ሁሉም ከተመለሰ በኋላ በእያንዳንዱ መዝገብ ላይ እቅድ እያወጣን ያልተያዙ ሰዎች እነማን ናቸው፣ ለምንድን ያልተያዙት፣ ላለመያዛቸው መንስኤው ምክንያቱ ማን ነው የሚሉ ግምገማዎች በመሰራት ላይ ይገኛሉ። ከተቋማችን ከሚመለከታቸው ስራ ክፍሎች ጋር በተለይም የእኛ ስራ ክፍል በሚገባ ስለሚመለከተው ከእያንዳንዱ ክልል የጸጥታና የህግ ማስከበር ኃላፊዎች ጋራ በእያንዳንዱ መዝገብ ላይ እነማን ናቸው ያልተያዙት፣ ለምንድን ያልተያዙት፣ ማን ነው መንስኤው ላለመያዛቸው፣ የፖለቲካ አመራሩ ችግር ያለበት አለ ወይ፣ በዚህ ረገድ ህዝብ አካባቢ ችግር አለ ወይ፣ ፖለቲካ ፓርቲዎች ጋር ችግር አለ ወይ የሚለውን እየመረመር እርምጃ መወሰድ እንዳለበት አቅጣጫ በተቀመጠው መሰረት action plan እያወጣን እየሰራን ያለ ነው። እያንዳንዱ ተጠርጣሪ የት ክልል የት ቦታ ያልተያዘ የሚለው ተለይቶ ለእያንዳንዱ እንዲሰጥ እየተደረገ ነው ያለው። ከዛ በኋላ ስራ ተቆጥሮ ይሰጠዋል። ስራውን ያልሰራ፣ deliver ማድረግ ያልቻለ ደግሞ ያልቻለበት አሳማኝ የሆነ ምክንያት ከሌለ እሱም ተጠያቂ እንዲሆን መንገዶች እንዲዘረጉ ተደርጓል እና ተስፋ ሰጪ ሊሆን የሚችል ነገሮች ናቸው ብለናል እኛ። ከዛ ውጪ አሁንም በተደራጀ ሁኔታ ዝግጅ ህግ ክፍተት ያለብን ቦታ ህግ እያሟላን ስለሆነ ለምሳሌ በቅርቡ የጦር መሳሪያዎችን ከመቆጣጠር አንጻር አዋጅ ምክር ቤቱ አጽድቆልናል። የጥላቻ ንግግር ምክር ቤቱ አጽድቋል። ስለዚህ በህግ ክፍተት ምክንያት መጠየቅ ያልቻልናቸው ሰዎች ህግ እያሟላን በሄድን ቁጥር መጠየቅ ስለሚገባን እዚህ አካባቢ ያሉ ክፍተቶች እየተጠኑ ሄዷል። ይህ እንዳለ ሆኖ ባለፈው ጠቅላይ ሚኒስትሩም በአደባባይ ተጠይቀው መልስ ሲሰጡ እንደሰማችሁት ክስ ከቀረበባቸው ሰዎች ውስጥ የፖለቲካ ምህዳሩን ለማስፋት የሚጠቅም ከሆነ ክስ የሚነሳላቸው ሰዎች በተደጋጋሚ ጊዜ እየጠየቀ ስለሆነ ጠቅላይ አቃቢ ሕግ በሚያቀርበው መሰረት ስራው ይሰራል የሚል አቅጣጫ በአደባባይ የሰጡት መሰረት ለተቋማችን በተሰጠው ተልዕኮ መሰረት ስራዎች ተሰርቶ ቅድም የተባሉ 63 ሰዎች ላይ ክሱ እንዲቋረጥ ተደርጓል። በዋነኝነት ዋናው የመጨረሻው ድርጊት ውስጥ ያሉ ሰዎች በዚህ ተጠቃሚ እንዳይሆኑ ተደርጓል። ለምሳሌ በራሱ አራት ወንጀሎች ናቸው ትኩረት የምንሰጥባቸው፦ ግድያ፣ ማንነትን መሰረት ያደረጉ ዘረፋዎች፣ አስገድዶ መድፈርና ማነሳሳት ወንጀሎች ናቸው። ዋነኛውን ተግባሩን ስራውን የሰሩ ሰዎች ላይ ተጠቃሚ መሆን እንደሌለባቸው፣ ነገር ግን የፖለቲካ ምህዳሩ ሊሰፋ የሚችል ከሆነ አሁንም መንግስት በተደጋጋሚ ጊዜ በሚያነሳው መሰረት በሆደ ሰፊነት፣ በይቅር ባይነት፣ በመመቻቻል መታለፍ የሚችል ከሆነና ሀገርን የሚጠቅም ከሆነ ክስ የሚነሳላቸው ሰዎች ስም ዝርዝር ለመንግስት ቀርቦ ውሳኔ አግኝቷል። ያው አዋጅ ቁጥር 943 የጠቅላይ አቃቤ ሕግ ማቋቋሚያ አዋጅ አንቀጽ 6 ንዑስ ቁጥር 3 ላይ የህዝቡን ጥቅም መሰረት አድርጎ ጠቅላይ አቃቤ ሕግ ክስ እንደሚያነሳና ይህም ከጠቅላይ ሚኒስትሩ ጋር በሚደረግ መመሪያ እንደሚወሰን ያስቀምጣል። መመሪያው በግልጽ ወጥቶ የሌለ ቢሆንም ምክክር የተደረገበት አመራሮቹ ቢሰጡትም ትዕዛዝ መመሪያ ስለሚሆን መመሪያው መሰረት ተደርጎ 63 ሰዎች ላይ ክስ እንዲቋረጥ ተደርጓል። ክስ ከመቋረጡ በፊትም በእስር ላይ የሚገኙ እነዚህ ሰዎች ክስ በመቋረጡ ሂደት ለፖለቲካው ለመረጋጋቱ contribute ማድረግ ያለባቸው ምንድን ነው የሚለው የማናገር ስራ ለማድረግ ተሞክሯል። ክስ ማቋረጥ ማለት የመጨረሻ ውሳኔ እንዳልሆነ ይታወቃል። ወጥቶ ህዝብን ሀገርን የሚጠቅሙ ከሆነ፣ ራሳቸውን የሚጠቀሙበት ከሆነ ጥሩ፣ መልሶ ወደ ተለመደው ስራ የሚሄዱበት ከሆነ ግን የአቃቤ ሕግ የተፈጥሮ መብትም ስለሆነ ያነሳውን ክስ የማቋረጥ ውሳኔ ያላገኘ ስለሆነ accordingly treat የሚደረግ መሆኑንም ለማሳወቅ ተሞክሯል። በሂደቱ ላይ በተቻለ መጠን እና ለመለየት አንዳንዶች ለምሳሌ የጤንነት ችግር ያለባቸው፣ ከልጆች ጋር ታስረው የሚገኙ፣ ቅድም እንደተባለው የወንጀል ተሳትፏቸው አነስ ያሉ ሰዎች ለመለየት ተሞክሯል። በዚህ ሀገር ላይ ባለ የለውጥ ተከትሎ በተፈጸሙ ወንጀሎች ላይ እያንዳንዱ ወንጀል የፈጸመው ሰው እንክሰስ ብንል በጣም ቁጥሩ ብዙ ነው የሚሆነው። አይበቃም፣ እስር ቤቱም አይበቃም፣ ምርመራውም ስራውም ሊበቃ አይችልም። ምክንያቱም የወንጀል ህጋችን ላይ በእንደዚህ አይነት ቦታ ላይ መሳተፍ መገኘት ብቻውን ያስጠይቃል። ተሳትፎ ድንጋይ መወርወር ያስጠይቃል። ድንጋይ የወረወረ ሰው በሙሉ እንክሰስ ብንል እናንተ ታውቁታላችሁ ስንት ሰው ሊከሰስ እንደሚችል። መጀመሪያም በዋነኝነት ለመለየት ይሞከር የነበረው ተሳትፏቸው ጎላ ጎላ ያለ ከፍ ከፍ ያሉ ሰዎችን ነው ለመለየት ይሞከር የነበረው። አሁንም ክስ ካቀረብንባቸው ሰዎች ተሳትፏቸው የማን ያነሰ የሚለውን ወደ መለየት ነው የተካሄደውና የወንጀል ተሳትፏቸው አነስ ያሉ ሰዎች፣ ቅድም እንዳልኩት የጤንነት ችግር ያለባቸው የተወሰኑ ሰዎች፣ ከልጆች ጋር ያሉ ሰዎችን በመለየት ክስ እንዲቋረጥ ለማድረግ ስራ ተሰርቶ ያው በመንግስት ውሳኔ መሰረት ክሱ እንዲቋረጥ ለፍርድ ቤት አቤቱታው ቀርቧል። ይሄ ተወስኗል። ምናልባት ትናንትናም ዛሬም ዘገባ ላይ የመንግስት ከፍተኛ አመራሮች እና የፖለቲካ መሪዎች በሚል ነበረ ሲገለጽ የነበረው። እሱ ስህተት ነው። በዚህ አይነት ደረጃ አይደለም። እኩል አንደኛ በመንግስት ከፍተኛ አመራርና የፖለቲካ መሪ በሚል የመሰረት ነው ክስ የለም። በወንጀል ተሳትፎ ነው ሁሉንም ሰዎች ክስ ስንመሰረት የነበረው። ክስ ስንመሰረትም በቂ ማስረጃ ተደራጅቶ ልናስቀጣቸው እንደምንችል እንደ ባለሙያ አምነን ክስ የመሰረትንባቸው ሰዎች ናቸው። በማንኛውም ባለሙያ መመዘኛ ክስ የሚቀርብባቸው የሚከሰሱ ሰዎች ናቸው። ምናልባት አንዳንዶቹ በተለያየ መድረክም እነ እከሌ እኮ መከሰስ የሌለባቸው፣ እነ እከሌ እኮ መብታቸውን exercise ያደርጉት እየተባሉ የሚነሱ ነገሮች በግልጽ የሀገሪቱ ሕግ ምክር ቤቱ ያጸደቀው በስራ ላይ ያለ እያንዳንዱ ሰው ሊመራበት የሚገባውን ሕግ ጥሰው የተገኙ ማስረጃም ያለባቸው ሰዎች ናቸው። ክሱ የተነሳባቸው ስለማይቀጡ ማስረጃው ስለሌለባቸው ሳይሆን ቅድም እንደተባለው የፖለቲካ ምህዳሩን እናስፋ፣ የተወሰነ ሊጠቅም ይችላል ብሎ መንግስት በማመኑ ነው ይህ ስራ የተሰራውና በዛ መንገድ treat ተደርጓል። ቅድም እንደተባለው ግን የህግ ማስከበሩ ስራ የበለጠ ተጠናክሮ መሄድ ያለበት መሆኑ እምነት የተጣለበትና አሁንም የተደራጁ ወንጀሎች ቅድም እንደተባለው ከጥላቻ ንግግር አንጻር፣ ከኮንትሮባንድ፣ ከጦር መሳሪያ ዝውውር፣ ከህገወጥ ሰዎች ዝውውር፣ ከሙስና አንጻር ጥናቶች ተደርጎ የኦፕሬሽን ስራዎች ለመስራት ዝግጁነት ያለበት ጊዜ መሆኑ እንዲታወቅ ነው የሚያስፈልገው። ከዛ ውጪ ወንጀል ፈጽሞ እስከዛሬ ያልተያዙ ሰዎችንም በተመለከተ ከቀድሞ በተለየ ሁኔታ የፖለቲካ አመራሩ ቁርጠኛ እንዲሆን አቅጣጫ የተሰጠበት፣ ይሄ ስራ ለመስራት ራሱ የሚያስጠይቅ፣ የፖለቲካ አመራሩ ይሄን ስራ ባይሰራ በልኩ የሚጠየቅበት እንደሆነ አቅጣጫ የተሰጠበት መሆኑ እንዲታወቅ ለመግለጽ ነው የምፈልገው።
በጣም እናመሰግናለን አቶ ፍቃዱ። ምናልባት ከእናንተ የሚነሳ ከዚህ point አሁን ካነሳናቸው point ጋር ብቻ ተዛማጅነት ያላቸው አንድ ሁለት ጥያቄዎችን ወስድ